ቴዲ አፍሮ የሚባል ድምፃዊ ታውቃለህ?
እኔ ሰምቼ አላውቅም።
ጎሳዬ ተስፋዬ?
አላውቅም።
ኤፍሬም ታምሩ?
እኔ እንጃ። እኔ ብዙ ብዙ አላውቃቸው።
ጥላሁን ገሰሰ የሚባለውን ሯጭ ታውቀዋለህ?
አሁን የምፈልገው ማለት ነው ከ celebrity መሃል ልጅ ማይክ ነሽ፣ ቴዲዮ ነሽ፣ ልጅ ያሬድ ነሽ፣ ፍልፍሉ ነሽ። Fight እንደዚህ አይነት አንድ አይነት stage እንዲዘጋጅልን እፈልጋለሁ።
ምራው
አንድ፣ ሁለት፣
ስትወርቅ ይቻላል ያስፈልገው።
ሶስት።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ እንደ ሁል ጊዜው ሀሳባችሁን አስተያየታችሁን የ comment section ላይ ታስቀምጡልኛላችሁ። ይህ አዲሱ ቻናሌ ነው። ነባር ቤተሰቦቼ subscribe እንድታደርጉ ጠይቃችኋለሁ። እንዲሁም ዛሬ ይህንን ቻናል ያገኛችሁ ቤንጃ እባላለሁ። ከዚህ በፊት ሌላ ቻናል ነበረኝ። በዩቲዩብ ግርግር ምክንያት ለጊዜው ጥሩ recommend እያደረገ ስላልሆነ ይህ አዲስ ቻናል ከፍቼ ነው። ስለዚህ subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። ሁላችሁም ደግሞ እኔ headset ኤን እስካደርግ ድረስ እናንተ like ታደርጉና እንጀምራለን።
Yeah man, የቱ yeah ዋናው love ነው man። እኔ ምረጡኝ man፣ ሁል ጊዜ fun man ዋታጓን።
ለምን በቃ ተዋቸውና ምን ነው አይነ ምድር ክብሬ ይላል እንዴ ሰፈር በቃ ተዋቸው።
አይነ ምድር ነው። ኧረ እባክህ
ሙዚየም ያስቀምጠው ተው። ለሰገራ ምን እንዲህ ሰገራን ሰብስብ መከራ እናጽዳ መከራ። እንዴት ነሽ?
አንተ ደግሞ ብለህ ብለህ አይነ ምድር መሰብሰብ ጀመርክ እንዴ የዞርክ?
ሰላም ነው? አይነ ምድር መሰብሰብ አንቺ ሰው ማቅለል አይከብድሽም? እንዳንቺ እየዞሩ በየሽማግሌው በየአዛውንቱ በዚህ በጣፋጭ ኪስ እየዞሩ ፈራን ከመለቃቀም ይሻላል። ስራ ነው።
አስተካክያለሁ። ምጠተው ማን
ለ profession ክብር ይኑር። ስንቴ ነው የምነግርህ? ሳበው ነው የሚባለው። ሰው ፊት ነው ያለው። እዚህ ጋር እንትን አታስነጪ። ምን ይላል? ይኸውልሽ እኔ ስራዬ ልሰራ ነው የመጣሁት። እባክሽ።
እንዴ boss፣ እቺ ልጅ ሰብለ አይደለች እንዴ?
ሰብሊ እኮ ነች።
የት ነው ማውቃት? ረስቻለሁ።
ይኸውልህ አሁን እሱን ተውና የሽንት ቤታችሁ ሽታ አልተቀየረብህ አይ አይ፣ ክብርና ምስጋና በእውነት ክብርና ምስጋና፣ ረዥም እድሜ ለሼባው በእውነት ስኳሯ አዲስ የጠበሰችው እንዴ።
እንዴ? አንተ ጸድ ሆኗል።
ይኸውልህ የቤተሰቡን ትላለህ የተከራይ ሙሉ ግቢ አመጋገቡን የቀየረው አታይም? ሮዝመሪ ሮዝመሪ እያለች ሽንት ቤት ውስጥ እንዴ መቼስ ታስታውሳለህ አብረን ምን ያህል እንደቆየን እንዴ።
ሸቷል። አንቺ ቆንጆ
ይኸውልህ ያኔ ፈስ ምናምን ያልተደማመጥነው ነገር የለም።
Boss ሚስጥር አታውጣ፣ ሚስጥር
ማ አይደለም ምን ፈሷን ፈስሽን እንግዲህ ታውቂያለሽ። ቁናስ ቁናስ ነበር የሚለው እንግዲህ እናውቀዋለን።
ሙሉ ስታዞረኝ ላይ ታዲያ እርጥብ እየጋበዝከኝ ሽቶ ሽቶ እንድፈሳለን።
አንቺ እንዴ አንቺ አፍሽን አትክፈቺ፣ አፍሽን አትክፈቺ። ምን ነው የምትለው?
ቀኑን ሙሉ በ walk እየጠገረርካት ታዲያ እርጥብ አብልታት አስበዋል። ማታ ቀውጢ ነው የሚሆነው። በዚህ አጋጣሚ ምን ትዝ አለኝ፣ አንድ ማቀው ሰው ምን ብሎ ነገረን። Girlfriend ነበረችው ተወዛዋዥ እና እስክስታ ምትል ማለት ነው። ማታ ማታ training ላይ ስትመጣ መከራ ነው አለ። በቃ መከራ ነው።
ናቲ።
ወይ።
ከባል ብር መውሰጃ ዘዴ። እሺ።
ኪስ ውስጥ የሆነ ወረቀት አገኘው። ትፈልገዋለህ እንዴ?
የምን ወረቀት?
የሆነ ቁጥር ምናምን ያለበት ወረቀት።
ኧረ አልፈልግም፣ አልፈልግም።
ልጣላ?
አይ አልፈልግም።
እሺ።
ይህን ስትል ምን ትዝ አለኝ፣ ሌባው እስር ቤት ይገባና ምን ሰርቀን የታሰርከው ይሉታል እስረኞቹ። ገመድ ሰርቄ ነው ይላል። እንዴ ለገመድ ታዲያ ያስረዋል እንዴ? ይህን ያህል ጊዜ ያው ብዙ ጊዜ ነው የተፈረደበት እና ይህን ያህል ጊዜ ለገመድ ያስረዋል እንዴ ይባላል። ጫፉ ላይ በሬ ያለበት።
እንዴት ሰው ምሎ ይህን ህገ መንግስትን ለማስከበር ብሎ ሰልጥኖ እንዲህ እጁን ዘርግቶ ምሎ ለ2000 ብር እንዴት ሌባ ትለቃለህ? እከሌ እከሌ የሚባል ወረዳ ምናምን ፖሊስ ጣቢያ ጉዳዩን ይገልልሃል ተብሎ በስነ ስርዓት ስም ያለው ፖሊስ officer ያለበት ወረዳ ጣቢያዎች አላችሁ። በማይረባ ገንዘብ ህዝብና አገርን በጣም ሊያስቸግር የሚችል ሌባ ወንጀለኛ መልቀቅ ማለት ከሌባው አይተናነስም። መስረቅ ይሻልሃል። ልንገርህ፣ ሰፈር ያስቸገረ ሌባ፣ ብዙ ሰው ያስቸገረ ማጅራት መቺ ሰፈር ውስጥ ገብቶ በመላ ጨርሰዋለሁ፣ በገንዘብ ጨርሰዋለሁ፣ እከሌ እከሌ የሚባል ወረዳ ምናምን ፖሊስ ጣቢያ ጉዳዩን ይገልልሃል ተብሎ በስነ ስርዓት ስም ያለው ፖሊስ officer ያለበት ወረዳ ጣቢያዎች አላችሁ። እከሌ እኮ ይጨርሰዋል ጉዳዩ፣ ዝም ብለህ ቻፓ የሆነ ነገር ግባለት፣ ገንዘብ በጥስለት ምናምን ብሎ መተው የሚጨርስልሃል። ከጉድ ያወጣኝ እሱ ነው ይላል ሌባው ደግሞ። እኛን ደግሞ እንላለን ጉድ ውስጥ የከተተን እሱ ነው። አንዱ ጉድ ወጪ አንዱ ጉድ ገቢ እኮ ነው። መቼም ከጉድ ዝም ብላ አትወጣም። የሆነ ሰው አስገብተን የምትወጣው እሱን ስታወጡት እኛ ያስገባችሁን ጉድ ውስጥ ሰውየው መንገድ ላይ ከወጣ እኛ ጉድ ውስጥ ነን። በቃ ምን እቃ እኮ የለንም መንገድ ላይ እየሄድን እንዴት በ1,000ና በ2,000 ብር ጉቦ ገንዘብ ትልቅ ወንጀለኛ፣ forged ሰሪ፣ የስንት ሰው document ያበላሸ፣ የስንት አገር document ሰነድ ያበላሸ፣ ስንት ማጅራት መቺ፣ ስንት ሴት መንገድ ላይ አላሳልፍ ብሎ የስንቷን እጅ ጠምዞ ስልክ የቀማ፣ በቃ ስጋት የሆነ ሰው 3,000 ብር ተሰጥቶ ይውጣ ብለህ እንዴት ትለቃል?
አዎ፣ እንደዚህ በሞልቷል በደንብ። በጣም ነው የሚያሳዝነው። ሌላ ትላንትና አንድ ቪዲዮ ምን አየሁኝ፣ ገብተው የሆነ ፎቅ ውስጥ የልጁን ካሜራና ላፕቶፕ ምናምን በቀን ነው ከቢሮ ሰርቀውት ሄዱ እና ልጁ ደግሞ ብዙ ዓመት በመከራ ያጠራቀመው ንብረት ነው። በጣም ያሳዝናል እና ያዘናል። እና ካሜራ ይታይ ተብሎ ካሜራ ሲታይ ታዩ፣ ይዘው ሲወጡ በሱ ቦርሳ ነው ይዘው ሲወጡት ምናምን ታወቀ። እሺ ከዛስ? አሁን ጥያቄ እዚህ ጋር ነው የመጣው። ከዛ ፖሊሶቹ ምን አሉት? ከዚህ በኋላ ካሜራውን በቃ ይሄንን social media ላይ ለህብረተሰቡ ንገርና ህብረተሰቡ ይጠቁመን። ይሄ ነው አሁን ትልቁ ችግር። እኛ ሀገር የተመዘገበ ቴክኖሎጂ ማደግ አለበት። Register ስላልሆነ ጠቅላላው ነገር በጣም አስቸጋሪ ነው። ካሜራው አንዳንዴ ምንም ጥቅም የለውም ከማየት ውጭ፣ አሃ ይሄን የሰረቀኝ ብሎ ከማየት ውጭ ጥቅም እየሰጠ አይደለም። ምክንያቱም ካሜራ እኮ እዚህ ሀገር የሚጠቅመው ይወስዳል ቪዲዮን፣ ከዛ ላይ system ውስጥ ይከቱታል። Search አድርጎ ማነው ያ ሰውዬ ከነቤቱ መታወቂያ የወሰደበት ስሙን ምኑ ምኑ ዝርዝር አድርጎ ቁልጭ ስለሚያደርግ ነው ጥቅሙ። ያ ካልተደረገ ካሜራው ብቻ ቢደረደር ምን ይጠቅማል ነው አሁን። ስለዚህ የምታስረዱኝ ነገር የምታውቁት ነገር ካለ እስቲ ደግሞ comment section ላይ የሆነ ነገር በሉ።
ዛሬ ደግሞ አሮን ከሚለው ስም ጋር የማይሄዱ የአባት ስሞችን ነው የምነግራችሁ። አንደኛ አሮን ይታገሱ፣ ሁለተኛ አሮን መሳይ፣ ሶስተኛ አሮን በጸሎት፣ አራተኛ አሮን ወራሽ፣ አምስተኛ አሮን ጉልላት፣ ስድስተኛ አሮን ስመኝ።
በስተመጨረሻ message ከመላላክ አልፈን የመጀመሪያ ስልክ ጥሪያችን።
ያ የላኩልን ተመልከት።
አዎ እኮ የሆነ ነገር ላክሽልኝ። የምን ደረሰኝ ነው ቆንጂ?
ደረሰኝ።
So relationship ውስጥ ከመግባታችን በፊት መክፈል ያለብክ ተቀማጭ ገንዘብ ወይም ደግሞ ቅድመ ክፍያ አለ።
ማለት የምን ቅድመ ክፍያ?
አይ እንዲሁ አጋጣሚ ሆኖ ጊዜን ካባከንክብኝ፣ ካላገባኸኝ የምወስደው ገንዘብ ነው።
ካገባሁሽስ?
አታስብ፣ ሙሉ ተመላሽ ይሆንልካል።
ተመላሽ።
ማለት ተመላሽ የሚሆነው መቼ ነው ማለት ነው?
ስንጋባ።
ምንድን ነው ነገሩ?
By the way፣ በ6 ወር ውስጥ ሁሉም social media ላይ post ካደረከኝ ከምትከፍለው ቀብድ ላይ 50% ተመላሽ አደርግልሃለሁ።
ከባድ ነው። እኔ እንደዚህ አይነት ነገር ሰምቼ አላውቅም። ምንድን ነው የምታወሪው?
በድጋሚ ላኩልን ተመልከት።
ሌላ ደረሰኝ ላክሽል? እጥፍ አደረግሽው የቅድሙ ምንሽ ነው?
አወራርክ አልተመቸኝም።
እኔ የምለው ቆይ፣ ኢቲቪ እንደ ቲክቶክ filter መጠቀም ጀምሮ ነው ወይስ እኔ አይኔ ችግር ገጥሞት? እስኪ ያያችሁ ካላችሁ መልሱልኝ። እስኪ እዩ ይሄንን ቪዲዮ።
የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ለይፋዊ ስራ ጉብኝት አዲስ አበባ ገብተዋል።
እኔ ድሮ ተመስገንን ሳቀው ዳንቴሌን ገለጥ አድርጌ ቴሌቪዥን እንዲህ ብሎ ሲያነብ ሳቀው ይሄ ተመስገን አይደለም። እንተዋወቃለን። ቴሌቪዥን ካየው ቆይቼ ነው። እሱ ተለውጦ ነው፣ ቴሌቪዥን ተለውጦ ነው፣ ኢቲቪ filter ጀምሮ ነው። ምንድን ነው ግራ ገባኝ። የገባችሁ አስረዱኝ። ሜካፕም ከሆነ free ተመስገን ሜካፕ እያለን እንወጣለን እና ድምፁ አዲስ አልሆነብኝም። ተመስገን ነው ግን አረጋግጡልኝ። ይሄ ሌሎችም እንዳዩት share እና copy link አድርጉ።
አይ ሰው ኑሮውን ነው የሚመስለው። እንግዲህ ለውጥ አለው፣ በጣም ለውጥ አለው። እንግዲህ እኔም ሳየው ተለውጧል። የለውጡ ሚስጥር ግን ምንም አልገባኝም።
ቢታንያ፣ ከወንድ ልጅ የማትታገሹ ነገር ምንድን ነው?
ንጽህና ለመጠበቅ ጠረን ከባድ ነው የወንድ ልጅ። አይ ነው።
ቤቲ፣ ከወንድ ልጅ የማትታገሹ ነገር ምንድን ነው?
Date ላይ ሆነን አፍንጫውን አይምሮ ድረስ የሚጎረጉር እንደዚህ አድርጎ።
እኔ የምልሽ ሄማ፣ ከወንድ ልጅ የማትታገሹ ነገር ምንድን ነው?
ብዙ የኢንስታግራም ሞዴሎችን follow የሚያደርግና እየገባ ፎቶቸው ላይ ደግሞ like የሚያደርግ ወንድ በጣም ነው የምጠላው። አይመቸኝም። ሴቶችም ለእናንተ ይሄ ምክር ነው። እሺ።
We got you, we got you.
Thank you so much.
እኔ ደግሞ የምጠላው የራስ ቂጥ የመሰለ ጉንጭ ያለው ጺም የሌለው ወንድ፣ ወንድ ይሁን ሴት መለየት የሚያስቸግር ወንድ አይደል እንዴ? Yeah።
ለማንኛውም በዚህ በሰለጠነ ዘመን ጺም የላኝም ብላችሁ መጨናነቅ የለባችሁ።
እኔ እኮ በጣም የሚገርመኝ ምንድን ነው የሚያገናኘው እናንተ ከምትሸጡት ከምታስተዋውቁት ነገር ጋር የወንድ ልጅ ንጽህና ምንድን ነው የሚያገናኘው? ንጽህናውን የማይጠብቅ ሰው የለም፣ የማይታጠብ ሰው የለም። እንዴ 2 ቀን ካልታጠብሽ አንቺ ራስሽ ምን ምን እንደምትይ እኮ ታውቂዋለሽ እኮ። የጺምን product ለማስተዋወቅ ወንድ ልጅ ካልታጠበ ወንድ ልጅ አፍንጫ እንዴ ምን ያገናኘዋል? ሌላ ሌላ promotion የሚሰሩ ሰዎችን ተመልከቱ እንጂ ወንድ ልጅ ወንድ ልጅ ካላላችሁ like follow ምናምን አታገኙም እንዴ? እንዴ አንቺም ለ5 ሰከንድ ካልታጠብሽ እኮ ምንድን ነው የምትዩ? ተይ እንጂ ክፉ አታናግሪን።
በነገራችን ላይ አንዳንድ እንግዲህ ያው profession ኣቸውም ስላልሆነ በማይሆን መንገድ የሚተዋወቅላቸው ባለ ድርጅቶች ራሱ በዚህ መልኩ ማስታወቂያው ሲሰራ ወይንም የማስታወቂያውን የሚያሰሩት ሰዎች ለምን ዝም እንደሚሉ ግራ ይገባኛል። አንዳንድ ማስታወቂያዎች በማይሆን ሁኔታ ትልልቅ ድርጅት የምትሏቸው በማይሆን ሁኔታ ማስታወቂያቸውን ሲያሰሩ ታያላችሁ ቲክቶክ ላይ እና እኔ እንጃ ብቻ ግራ ይገባኛል።
ሀገር ላይ የምታወሩትን የማታውቁ ሰዎች፣ ቅድም አንዷ ምን ስትል ሰማኋት? ጓደኛዋ ጋር በስልክ እያወራች ነው እና ከንግግሯ ስረዳ ያችኛዋ ጓደኛዋ አዝናለች እና አስትሬ አትዘኝ አትዘኝ ትላታለች እና ምን ሆና ይሆን ብዬ ያሳዘናት ነገር አሳሰበኝ። ከዛ ምን ትላለች? ለ6,000 ብር ነው እንዴ ጥንቅር ይበል ትላታለች። ለ6,000 ብር ብለሽ ነው ያኮረፍሽው? ለምን ገደል አይገባ ለስንት ቆመሽ እየሄድሽ ሀገር ላይ ቆመሽ እየሄድሽ ለ6,000 ብር ጥንቅር ይበል ስትያት አታፍሪም እንዴ? ጠብቂኝ አብረን እንዘን ነው መባባል ያለባችሁ። አትዘኝ አባባሏ የምታዩት መጣው እኔ እሰጥሻለሁ ነው የሚመስለው። ቆማ የምትሄድም አትመስልም በሀይገር።
ኧረ እንደው እየተዋቸው ሆኑ ዝም ብለው እየተው ኸሬ ውጭ ሴቱ ጎረምሳ የተባለ ሁላ እኮ ሚስቱን እየፈታ ነው፣ ተላምጧል። የለም አሙናው የለም።
ፍቺ በርክቷል።
አዎ ኧረ እንደው እየተዋቸው ሆኑ ዝም ብለው እየተው ኸሬ ውጭ ሴቱ እየተው ኸሬ ምን ያደርጋል?
ሴቱ ብር አይቶ ነው ወንዱን አሁን ትቶት ሄደው።
አዎ።
ውጭ ምንድን ነው?
አዎ አየው እኮ እንደማይረባየው አዎ ማንኮልኮል ጫማቃም ሆነ ደግሞ እንዲሁ እንዲሁ ቀረ።
ወንዱ።
ሄዱ ሄዱ ሄዱ። አዎ አረጠ። እንዲያው የማና ልጅ የተባለችው ሁሉ ሄደች። ድሮ እኮ አባት ተመርጦ ጋብቻ ተመርጦ ጋብቻ ይመረጣል። የገሌ ልጅ ተብላ ታይታ ተፈይታ እሱም ተከብሮ እሷም ተከብራ ይገናኛሉ። የዛሬ ልጅ ሆነ እንደሆነ ባህር ዛፍ ለባህር ዛፍ ነው የሚሄዱ።
መጨረሻውን
ገላዴ ቸዋል። እሱም ደግሞ ጫቱን ይዞ ቀረዘ።
እንዲህ አይነት አዝናኝ የገጠር ለዛ ያላቸውን ፕሮግራሞች ለማየት ወደ ጦሳ ቲዩብ የዩቲዩብ ቻናል ጎራ በሉ።
እኔ እኮ ትዳር እየዘለቀ ያልሆነው ለምን እንደሆነ ታውቃለህ? እኔ እንደሚመስለኝ እንደሚያረዳድ የድሮዎቹ ገብቷል ሳይተዋወቁ ተጋብተው እንደ ቀልድ 100 ዓመት 50 ዓመት ምናምን ምናምን የሚኖሩት ይሄ ገብቷል role ኣቸውን አይረሱም ነው። በቃ ወንዱም ወንድነቱን role ኡን አይረሳም። ገብቷል። ይሄ በመጽሐፍ ቅዱስም ያለ ነገር ነው። ወንድ ወንድነቱን አይረሳም፣ ሴቷም ሴትነቷን አይረሳም። ገባ? ሴት ልጅ የአሁኖቹ እልህ እየተጋቡ ነው። ይሄ ልትሄድ የማትችል ሴት ልጅ በጣም በቃ ስልህ በመጽሐፍ ቅዱስም በል በታሪክም በል ንጉስም በል የብዙሃኑን ሀሳብ ታስቀይራለች። ገባ? እነሱ ያንን ነገር ቢያዩ ገብቷል። አንተን መታ ተጋፍጣ ስትጨቃጨቅህ አንተ እዛ ጋር ባልነት ሳይሆን ወንድነት ነው አልፎ የሚወጣው። ገባ? ይህን እንዴት አታረግም ምናምን ምናምን ስትልህ እየታዘዝክ ነው የሚመስል። ወንድ ልጅ ደግሞ አፈጣጠሩ ለትእዛዝ አይሆንም።
ተስማማላችሁ? ከተስማማችሁ እንዴት? ካልተስማማችሁ ማሰባችሁ።
Travel አደርጋለሁ፣ ተጓዥ ነኝ። ከአንድ ችግር ወደ ሌላ ስጓዝ ፈልሰስ ብዬ ነው። አንዳንዴ transition ኑ smooth ከመሆኑ የተነሳ ከአንዱ ችግር ወደ ሌላው ችግር መች እንደገባው ትዝ አይለኝም። ብር ነው ችግሬ እያልኩ ለካ ከዛ ብሩ መጥቷል፣ ብድር ነው ችግሬ። ከዛ ለካ ብድሩ ተከፍሏል፣ ክራይ ነው ችግሬ። ወይ አንድ ላይ መጥቶ ድፍት አያደርገኝ፣ መኖር ነው ያልቻልኩት።
ታዲያ ህዝቡ ራሱ ከችግሩ ውጭ ከአንዱ አጀንዳ ወደ አንዱ አጀንዳ እንዴት ፈልሰስ እያለ እንደምንገባ ራሱ አናውቀውም።
ሰላም፣ ምን ልታዘዝ?
ምን ምን አላችሁ?
ረሃብ፣ ስቃይ፣ ጦርነት፣ ተፈርሾ መፈናቀል፣ ስደት፣ ለብለብ ብቻ ሁሉም አለ።
ፍቅር የላችሁ?
ፍቅር ሼፉ እኮ ተባረረ።
ውይ እኔ ደግሞ ከውጭ ነበር የመጣሁት። የዚህም ቤት ሰላምና ፍቅር የተባሉ ምግቦችን ደግሞ በጣም ነው የምወዳቸው። እሺ ሰላም የለም?
ሰላምማ ነበረ።
እና
ማን አቅምሶ ነው? እንኳን በሰላም ለሀገርሽ አበቃሽ።
አመሰግናለሁ።
እና አሁን ምን ይምጣልሽ?
የምወዳቸው ምግቦች ከሌሉ ምን እሰራለሁ? በቃ ብሄድ ይሻላል።
ቁጭ በይ። ይቅርታ፣ አንዴ ከገባሽ ሳትመገቢ አትወጪም።
ማለት?
አዲሱ የሀገሪቱ ህግ ነው። ማን የካፌው
ወይ ችግርሽን ወይ ጦስሽን ተመግበሽ ነው የምትወጫት።
ትንሽ ፈታ በሉ። ኧረ ችግር ሊገለኝ ነው። ኧረ ችግር ሊገለኝ ነው። የገንዘብ ማጣት ሊገለኝ ነው።
አይዞኝ።
የገንዘብ ያለ ኧረ ምን ይሻ ፀጉሬ ቆመ ገንዘብ ከማጣት አንፃር። ኧረ መድኃኒዓለም ተው ስጠኝ፣ ተው ስጠኝ እንድሰጥህ ለአንተም እሰጥሃለሁ ለእኔም ደህና እኖራለሁ። ኧረ ግን ተው ዑመር፣ ተው ገንዘብ ስጠኝ፣ ተው ሰው አድርገኝ። መድኃኒዓለም ቸግሮኛል። ዑመር እናቴ እናቴ ተው አበድረኝ። ኧረ ገንዘብ፣ ኧረ ገንዘብ በመድኃኒዓለም አንተ ታላግጣለህ፣ አላግጥ ያለው ሰው ምን አለ ይብላኝ ለእኔ ለድሃይቱ። ያው ስራውም እንደ እናቱ ሞተ። ወይኔ ወይኔ፣ ኧረ ገንዘብ፣ ማርያም ገንዘብ ስጠኝ ዑመር።
ምን የሚባል አባባል አለ፣ ድሃ በህልሙ ቅቤ ባይጠጣ ኖሮ ድርቀት ይገለው ነበር ይባላል። እና ችግርም ቢሆን እንደዚህ እንደ fun እያደረጉ እየቀለዱ ምናምን ማለፍ ነው እንግዲህ እስኪያልፍ ቀኑ እንጂ ታዲያ ምን ይደረጋል?
ተቀጥሮም በጣም ብዙ ብርም መስራት ይቻላል። በቃ Corporate level ተቀጣሪዎች እሱ ነው የመጀመሪያ ገንዘቦችን የሰራሽባቸውን መንገዶች።
አለ። ተቀጥሬ እየሰራው ነው፣ ደሞዜ ነው save አድርጌ እንትን ያልኩት። አያውቅም፣ ብዙ ሰው አያውቅም። ለምን እንደሆነ አላውቅም፣ ግራ ይገባኛል።
Financial literacy ነው።
ልክ አሁን clear ስናደርገው ተቀጥረሽ አንቺ እስከ ስንት በደሞዝ?
300 ምናምን ሺህ ብር በወር አገኝ ነበር።
ሁላ ተከፍሎ ያውቃል በደሞዝ። ይሄ ማለት የዛሬ ስንት ዓመት ነው?
2018።
አስቢው እንግዲህ።
2018 300
300 ምናምን ሺህ ብር። እና አሁንም ድረስ ደግሞ እኔ የማውቃቸው በጣም ብዙ ሰዎች አሉ። በቃ corporate ላይ ያሉ የ marketing director፣ captain፣ የኢትዮጵያ አየር መንገድ ካፕቴኖች እስከ ሚሊዮን ድረስ ምናምን የሚጠጋ በወር የሚከፈላቸው ሰዎች አሉ።
በደሞዝም አለ።
በደሞዝ።
ሚሊዮን የሚደርስ ደሞዝ የሚከፈላቸው፣ እንዲያውም not CEO፣ marketing ምናምን እንትኖች አሉ።
Marketing director።
Company እንትን መጥራት አይቻልም እንጂ አሉ still የሚያገኙ እንደዚህ አይነት benefit ያላቸው ሰው። እነዚህ ሰዎች አሁን ለምንድን ነው የራሳቸውን ቢዝነስ ራሱ የሚከፍቱት?
ለመክሰር ለምን እፈራለሁ? እኔ የሆነ ድርጅትን manage እያደረግኩኝ 1 ሚሊዮን 1.2 ሚሊዮን ብር ከተከፈለኝ
Skill ም የሚሸጥ ነገር ነው።
Business is not for
Doesn't have to be actually የሚበላ።
አዎ፣ ለምን hustle ውስጥ ይገባል? ለራሱ መኖር ከሆነ hustle ውስጥ መግባት አይጠበቅበትም። በቃ 1 ሚሊዮን ብር ደሞዝ ካለ።
ወይ ሴቶች ከወንዶች ጋር እኩል ነን ትላላችሁ፣ ወጪው ላይ ስትደርሱ ግን በጣም ያጥራል እጃችሁ። ግን ይሁን ሁሉን ችሎ ወንድ ልጅ ሲቀጥራችሁ እርሶም ደግሞ የምትመጡት አርፍዳችሁ ከዚህም ከዛም ተበድሮ አጭበርብሮና ቀፍሎ ላይዘለቅ ተቸግሮ ያውም ጣራ ነክቶ ኑሮ ይቀየር ተው ሴቶች ጸባያችሁ ዘንድሮ፣ ይቀየር ተው ሴቶች ጸባያችሁ ዘንድሮ። ተው ሴቶች ሂሳብ የጋራ ነው፣ የጋራ ነው። የሚከፍለው ወንዱ ለምንድን ነው? ለምንድን ነው? እንጋራው እንካፈለው ከዚህ በኋላ ሂሳብ በጋጩ ነው፣ በጋጩ ነው። እንጋራው እንካፈለው ከዚህ በኋላ ሂሳብ በጋጩ ነው፣ በጋጩ ነው።
ተባረኩ ነው ያለው። በቃ።
አሁን አንቺ ተረጋጊ፣ መተንፈስ ጀምሪ። ስተነፍሺ ደግሞ ማለት ነው ሳይሆን ሳብ አድርጊ ወደ ውስጥ እስኪ ሰላም ይሰማሻል። እኔ
ኡፍ ስማም እናንተ፣ እንዴት ነው የነቃሁት? እንዲህ በቃ ንቅት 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 ነው ያልኩት። እንዴ እስከ ዛሬ እንደዚህ ፈስሼ ነበር እንዴ? ወየው ይሄ ሁሉ motivation አምልጦኝ እ? ችግሩ እኮ የእኛ motivational speaker ኦች ወይም አነቃቂ የምትሉ ሰዎች ሌላውን ከማነቃቃታችሁ በፊት ራሳችሁ መንቃታችሁን እርግጠኛ መሆን አለባችሁ።
በመጀመሪያ ደረጃ mic ይዛችሁ ተንፍስ አተንፍስ፣ ንቃ፣ ተነስ፣ ቁም ከማለታችሁ በፊት ራሳችሁን self evaluate ማድረግ አለባችሁ። የምናገረውን ነገር እኖረዋለሁ ወይ? የእውነት እኔ ጋ ያለውን positive energy ነው ወይ የማጋራው? ችግር ሲገጥማችሁ በዚህ መንገድ፣ በዚህ መንገድ፣ በዚህ መንገድ እለፉት ብዬ የምመክራቸውን ነገሮች እኔ ችግር ቢገጥመኝ በዛ መንገድ እወጣዋለሁ ወይ ብላችሁ መጀመሪያ ራሳችሁን evaluate ማድረግ አለባችሁ። ሌላው ደግሞ የህዝቡን ንቃተ ህሊና መፈተሽ አለባችሁ። በነገራችን ላይ ህዝቡ አብዛኛው ነቅቷል። ለመለወጥ እድሉን ሁኔታውን ምናምን ነው እንጂ ያጣ እኮ ህዝቡ እኮ ነቅቷል። ሄዷል እኮ ህዝቡ ሄዷል። አልነቃም ምናምን፣ ኧረ ሄዷል፣ ህዝቡ ሄዷል። ግን ልዩነቱ ምን መሰላችሁ? ያኛው ሰው እዛ ጋ ያለው አብዛኛው ሰው አያወራም አያወራም፣ ግን ይኖረዋል ይኖረዋል። እናንተ ግን ታወሩታላችሁ፣ አትኖሩትም። እናንተ ታወራላችሁ፣ እነሱ ይኖሩታል። ያ ነው ልዩነቱ። ስለዚህ የነቃውን ግን ነቃ ንቃ ንቃ የምትሉት ህዝብ ያው ራሱን እየኖረ እያለ እናንተ ደግሞ ከእለታት አንድ ቀን እያነቃችሁ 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 የሆነ ችግር፣ ትንሽ የችግር ጥልፍ አድርጋ ስትጥላችሁ ውድቅ ትላላችሁ። እነዛን የምትመክሩበትን በነዛ መንገዶች ተጠቅማችሁ አትነሱም። ለዛ ውድቅ ስትሉ ቋ ቋ ቋ በቃ በጣም ይጮሃል፣ እንዲህ እንኳኳል፣ በቃ ምን ይረብሻል ሰፈር ምናምን ምናምን ስትወድቁ ማለት ነው። ከዛ በኋላ ያ ጩኸቱን እንግዲህ ያው ካላነቃችሁ የምትሉት የነቃው ህዝብ ዞር ብሎ ሲያያችሁ መውደቃችሁን ሲያዩ መቼም አይጨክኑም። ተረባርቦ ሮጦ መጥቶ በጣም በሚገርም ፍጥነት ያነሷችኋል ያነሷችኋል። ያው ማድረግ ያለባቸውን ያደርጓሉ ምናምን። ከዛ በኋላ በደንብ ጠገንገን አድርገው ደህና መሆናችሁን ምናምን ያረጋግጡና የእኛ ህዝብ እነሱ አያወሩም፣ ግን ወደ ራሳቸው ወደሚሰሩበት ስራቸው ይመለሳሉ። ከዛ የኛዎቹ ሆዬዎች ብድግ ይሉና አቧራቸውን ረገፍ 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 አድርገው እንዲህ እንዲህ ዞር ዞር ብለው እንደገና ያነሳኝን ህዝብ፣ ያ already የነቃውን ህዝብ ካልመከርኩ ካላነቃሁ፣ አሁን አልነቃህም፣ ችግር እንደዚህ ነው ምናምን እያሉ፣ ችግርሽን በዚህ ተወጪ አትወጪ እያሉ እንደገና የህዝቡን በዚህ ተንፍስ፣ በዛ ጋር ተንፍስ፣ በዚህ ጋር ዞረ ተንፍስ እያላችሁ ከሰው ሳምባ ጋር ግብግብ ትንፋሽ ማሳጠር ህዝቡን እንዲህ ወዮ ቆንጅዬ። ይሄኛው ምሳሌ ነው፣ ግን አብዛኞቻችሁ እንደዛ ናችሁና ለማንኛውም እስቲ ራሳችሁን እንዴ motivational speaker እኮ መሆን እኮ ዝም ብሎ እኮ ይሄ እንትን አይደለም እንዴ። ኧረ ተው፣ እንዲሁ ቀለል ቀለል ያለ ምክር እኮ አንድ ነገር ነው። ተንፍሽ። እኔም ላነቃቃ መሰለኝ።
አዎ እንግዲህ ሁሉንም ባይሆን የተናገረችው ነገር ይወክላል በአብዛኛው በዚያ ስሜት ውስጥ ስለሚሆኑ። አዶናይ ግን ይህን ሰማና ምን አለ? ደጋረግ እንደገና እንደግመዋለን። ምን አለ? ደጋረግ ሀካን እሺ።
ስትወርቅ ይቻላል ያስፈልገው።
ቆሟል ቆሟል። ተነስቶ እንደገና ከረምቦላው ግን ተርፏል።
ቴዲ አፍሮ የሚባል ድምፃዊ ታውቃለህ?
እኔ ሰምቼ አላውቅም።
ጎሳዬ ተስፋዬ?
አላውቅም።
ኤፍሬም ታምሩ?
እኔ እንጃ። እኔ ብዙ ብዙ አላውቃቸውም።
ጥላሁን ገሰሰ የሚባለውን ሯጭ ታውቀዋለህ?
ስንት ሺህ የሚሮጥ?
10,000 ማራቶንም ሮጧል ከነ አበበ ቢቂላ ጋር።
እንጃ ይሆናል ወይ ጉግል ማድረግ አለብኝ። ሯጭ እንደዚህ የሚባል እንጃ። እኔ ስፖርት ላይ እኔ ብዙ
ጥሩ ወርቅዬ የሚባል ዘፋኝ ታውቃለህ?
አይ ዘፋኝ አይደለም፣ መጋቢ ነው።
መጋቢ ነው።
መጋቢ ነው እሱ መጋቢ ነው፣ አስተማሪ ነው። የሚገርም የእግዚአብሔር ጸጋ ያለበት ሰው።
ከመቼ ጀምሮ ነው የምታውቀው እሱ?
ጀምሮ ነው።
ከመቼ
ጀምሮ?
አሁን በጌታ ሆኖ።
ከጌታ ከመሆኑ በፊት ምን እንደነበረ ነው የምታውቀው?
አላውቀውም። ለመሰለ መጽሐፍ ሲናገር ሰውን በክርስቶስ አውቀዋለሁ ነው የሚለው። አሁን ዝም ብሎ የሆነ mic የያዘ ሰው ማወቅና in Christ ሰዎችን ማወቅ ተለያየ ነው እውቀቱ። ከዛ አንጻር ነው።
አይ ሶፊ፣ ያው እንግዲህ ከተክለ ሃይማኖት ጋር መጥተዋል። ትንሽ ከዚህ በፊትም አንድ ጊዜ እንደዚህ አብረው ሰርተዋል ፕሮግራም። ያው ቀዝቀዝ ሲል ነገሮች ቻናሉም ሲል ትንሽ ሙቀት መፍጠር ስለሚያስፈልግ ለዛ ብሎ ነው፣ ይገባናል እንጂ ቴዲ አፍሮ ማወቅም አለማወቅም ምንም value የሚጨምረው የሚቀንሰው ነገር የለም። ግዴታውም አይደለም፣ ግን ያውቃል። መዋሸት ምንም አያስፈልግም። እናየዋለን ደግሞ።
ሶስት ዘፋኞች አርቲስቶች ነው ያልከን እኮ።
No፣ ሁለት።
ሁለት ናቸው። ስለዚህ ቴዲ አፍሮና ልጅ ሚካኤል በ2016 ይሞታሉ።
ቴዲ አፍሮ የሚባል ድምፃዊ ታውቃለህ?
ሰምቻለሁ።
ከሰው መቼም ከ35 ዓመት በኋላ እድሜው ትልቅ ሰው ነው። እውነት መናገር አለበት። ቢያንስ ሰው ብዙ ጊዜ ሁሉን እድሜ አይዋሽ።
ነውር ነው፣ አይዋሽም። ምንም ችግር እኮ የለውም። ስላወቅክ ምንም የሚፈጠር ነገር የለም።
ከእንትኑ በላይ፣ ከመልክ ከመመሳሰሉ በላይ emotional connection ኣችን በጣም
Emotional። እስቲ ስለሱ ንገሪኝ።
ትንሽ ያው የተለያየ ዩኒቨርሲቲ ነው የተማርነው ስንማር እና እኔ የማየውን ህልም እሱ ያየው ነበር፣ እሱ የሚያየውን እኔ ያየው ነበር።
የአሁኑ prank ነው እንዴ?
አይ አይ አይደለም፣ አይ serious፣ ወደ ራሳችን ተመልሰን serious እንደዚህ አይነት ነገሮች አሉ።
የምርህን?
አንድ አይነት ህልም ታያለሽ ምናምን እንደዚህ ይሄን ያክል ነው። ህመምማ ህመም አዎ ህመም እሱ በታመመ ከ2 ቀን ከ3 ቀን በኋላ ይመጣል ወደ እኔ። ስለዚህ ምንም አማራጭ የለኝም።
መጥፎ ህልም ካየ ወይ ደግሞ መጥፎ ነገር ካጋጠመው ለምሳሌ ግቢ ላይ ምናምን እኔ አሁን ጭንቅ ነው የሚለኝ በቃ።
ሊገጥም ይችላል ብለህ ማለት ነው።
አይ የሆነ ሳልነግረው ራሱ ምን ሆነ ነው ሰሞኑን ደህና ነህ ምናምን ይለኛል። ልክ አይሆንም እና የሆነ connection አለ።
በጣም ነው የሚገርመው። ማለት ድምፅ መመሳሰል እንዳለ አውቃለሁ፣ ብዙ ነገሮች ስሜት ምናምን፣ ህልም ግን አንድ አይነት ህልም ማየት ግን በጣም ነው የገረመኝ። እንደዚህ ገጥሟችሁ ያውቃል እናንተ?
የኔ ፍቅር፣ ከነገ ወዲያ ልደቴ እንደሆነ ታውቂያለሽ አይደለም? እና ምንድን ነው የምትሰጪኝ ስጦታ?
ሁሉም ወንድ የሚመኘውን ነገር ነው።
ምንድን ነው እሱ?
ያው ድንግልናዬን ነዋ።
ምን?
ያምሃል እንዴ?
የሚያምሽማ አንቺ ነሽ። ብታውቂ እኮ ድንግልና ማለት የሰርግ ስጦታ ነው። ግን የአሁኑ ሴቶች በየልደቱ እያከፋፈላችሁ አረከሳችሁት እንጂ። ሁለተኛ አጠገቤ እንዳትደርሽ።
ወይ እኔ አላልኩም፣ እኔ አላልኩም፣ እኔ አላልኩም። ምን አይነት ክፉ ህልም ነው በእናታችሁ።
ይህንን ህልም መንታዎቹ አላዩትም?
ሰላም፣ እንዴት ናችሁ? ይህንን ቪዲዮ እባካችሁ share እና viral እንዲወጣ አድርጉልኝ እና ለሚመለከታቸው ሰዎች እንዲደርሳቸው አድርጉልኝ። ላወራችሁ የመጣሁት ስለ አርቲስት እንግዳ ሰው ሀብቴ ወይም ደግሞ ቴዲ ስለሚባለው አርቲስት ነው። ያው ስላደረጋቸው አስነዋሪ እና አሳፋሪ ከአንድ ከሚዲያ ሰው የማይጠበቁ ድርጊቶች ነው። አርቲስት እንግዳ ሰው ሀብቴ ላለፈው አንድ አመት ከምናምን ገደማ ቤቴን ለመኖሪያ ቤትነት ተከራይቶ ይኖር ነበረ። So ከወራት በፊት ከተወሰነ ጊዜ በኋላ ራሴ ልኖርበት ስለምፈልግ ቤቱን እንዲለቅልኝ በስልክ ነግሬው እሺ ችግር የለውም በማለት ተስማምተን የነበረ ሲሆን ከዛ በኋላ ግን ያው መንግስት የአከራይ ተከራይ ውል የ2 ዓመት ውል አድርጉ የሚለው አዋጅ ሲመጣ በድጋሚ ነገርኩት። ውሉን መፈጸም አልችልም፣ ምክንያቱም ከወራት በኋላ የምንኖርበት ቤት ነው ብለን ነገር ነው። እሱም ተስማማ፣ okay ምናምን አለ። ነገር ግን ከጀርባ ሄዶ ያደረገው ለወረዳዎች complain በማድረግ አከራዮቼ ውል አልሰጡኝም በማለት ወረዳዎች በአስገዳጅ ሁኔታ ውል እንድንሰጠው ተደጋጋሚ ደወሉና ክስ ቀርቦባቸዋል አሉን። ቤቱን ሊለቅ ያልፈለገበት ምክንያት ዋነኛነቱ ምንድነው? እሱ ለመኖሪያ ቤት ተከራይቶ እያለ ለፊልም ቀረጻ ይጠቀመው ነበረ ቤቱን በማከራየት እና የተለያዩ ፊልሞች ላይ ስድስት ሰባት የሚሆኑ ፊልሞች ላይ ቤቱን ለቀረጻ እያከራየ ተጠቅሟል እና ያ ነገር ነው ቤቱን ለመልቀቅ እንዳይፈልግ ያደረገው። So ወረዳዎች communicate ሲያደርጉን ወረዳ ሄድን፣ ውል ማድረግ አንችልም because ከወራት በኋላ እኛ እንገባበታለን፣ እንዲለቅም አስቀድመን ተነጋግረን ተስማምተናል አልናቸው። Understand አደረጉን። Then suggest ያደረጉን ነገር ምንድን ነው? በቃል የተስማማችሁትን በወረቀት አስፍሩትና የተወሰነ የወራት ጊዜ ሰጥታችሁት ቤት መፈለጊያ ቤቱን እንዲለቅላችሁ ስምምነታችሁን በወረቀት አድርጉት አሉን። እንዲሁም ደግሞ እሱ ራሱ ሄዶ ከጀርባ complain አድርጎ ራሱ እንደከሰሰንም ነገሩን። Finally ያንን ውል ልናደርግ የ4 ወር ጊዜ ሰተነው ቤቱን እንዲለቅ እዛ ወረቀት ላይ እንዲፈርምልን ደውለን ጠየቅነው። እሱም እሺ እፈርማለሁ፣ እሺ እለቃለሁ ባላችሁት ጊዜ አለ። ያንን ወረቀት ልናስፈርመው ደጋግመን ደወልን። በጣም ብዙ ጊዜ ደጋግመን ደወልን፣ ስልክ አይመልስም።
በቃ ቤቱ ሄደን ማስፈረም አለብን ብለን ወረቀቱን ይዘን ሄድን። ቤቱ ስንሄድ የተፈጠረው ነገር ነው። አሁን እኔ ሚዲያ ላይ መጥቼ በደንብ ላደረገው ነገር ያው እኔ ምን ማለት እንዳለብኝ አላቅም። Anyways ቤቱ ስንሄድ የተፈጠረው ነገር በር አንኳኳን፣ ሰራተኛዋ መጣች፣ በር አልከፈተችም። ቴዲን ፈልገን ነው አልናት። ማናችሁ? አከራዮች ነን። Okay check ላድርግ እንዳለ አለች። በር ክፈችልን ቤት አለ አልናት። ከዛ አይ ልደውልለትና check ላድርግ ስናት እሺ እዚህ ጋር ቆመሽ ደውዪ አልናት። አልከፈተችም በሩን። በአጥር ነው የምናወራው እና አይ የለም የለም ምናምን ብላ በጣም በቃ የሰው ልጅ እንደዚህ disrespect ሊደረግ አይችልም ብላ በዛ ክርክር ውስጥ ለ2 ሰዓት ያህል እዛው በር ላይ ሆነን ስልኩን እየሞከርን ስልካችን አይመልስም። ለ2 ሰዓት ያህል ቆምን። ሰራተኛዋም አልከፍትም ብላ ትታን ሄደች። So እኔ በዚህ አጋጣሚ ፖሊስ ጣቢያ ሄጄ ፖሊሶችን ይዤ መጣሁ። ክፈች ያሏት ሰራተኛዋን አልከፍትም፣ ቴዲ የለም ነው የምትለው። ቴዲ ባይኖርም እኛ አከራዮች ነን፣ ቤታችንን አይተን መውጣት እንፈልጋለን። ይዘን የመጣነውንም ወረቀት በር ላይ ለጥፈን መሄድ እንፈልጋለን። ስለዚህ በር ክፈችልን አልናት። አልከፍትም አለች። ፖሊሶቹን ብዙ ተነጋገሩ፣ ብዙ ተቆጧት። በቃ በጣም disrespect በሆነ መንገድ ነው እንትን የምትለን። ቴዲ ግን ያው አለ፣ መኪናው ግቢ ውስጥ ያለው ይታያል። Finally ደወለ ራሱ። ይህ ግብ ግብ ሲፈጠር ደወለ። ከዚህ በፊት የምናወራው በወኪላችን በኩል ነበረ። ለወኪላችን ደወለ። ወኪላችንም ቆሞ ነበር በር ላይ አብሮን። ደወለለትና እኔ እኮ ቤት ስለሌለው ነው ምናምን አለ። Then ፖሊሱ ተቀበለውና no በር መክፈት አለብህ፣ ቤት ብትኖርም ባትኖርም ፖሊስ ይዘው መጥተው ባለቤቶቹ even ባለቤት በመጣበት ሰዓት anytime ቤቱን ንብረቱን የመጎብኘት የመቆጣጠር መብት አለው እና እንዴት ነው የቤት ባለቤት ላይ በር ተዘግቶ አትገባ የሚባለው? ስለዚህ በሩን አስከፍት አሉት። Finally በሩን ከፈተችልን። Then ገባን። ቤት ውስጥ ሳሎን ውስጥ ማንም የለም። ላይ መኝታ ቤት ውስጥ ገባን። ሁለቱ መኝታ ቤቶች ላይ ማንም የለም። በጠዋት እንሄድ ነው እኛ። Then አንደኛው መኝታ ቤት ተቆልፏል። እዚህ ይህን ክፍል ክፈችልን ስንላት no አይ እዚህ ክፍል የቀረጻ ውድ የሆኑ device ኦች ስላሉ ራሱ ነው ቆልፎ የሚሄደው አለችን። So አይ አስከፍችልን ካልሆነ አንሄድም አልናት። ቁልፍ የለኝም ምናምን አለች። So በዚህ አጋጣሚ በርና አይ በቃ የቤቱ ባለቤቶች እኛ ነን፣ ስለዚህ ለምናደርገው ነገር ኃላፊነት እንወስዳለን እና በሩን ሰብረን እንከፍተዋለን ብሎ በሩን አንድ ሁለቴ በእርግጫ ሲለው በሩ ተከፈተ። በሩ ሲከፈት አርቲስት እንግዳ ሰው ሀብቴ ወይም ደግሞ ቴዲ ከአንድ ጓደኛው ጋር፣ ወንድ ጓደኛው ጋር እና ከአንዲት ሴት ጋር፣ ሁለት ወንዶች ከአንድ ሴት ጋር ሆነው room ውስጥ አሉ። አንደኛው መኝታ ቤት ውስጥ አሉ። እና በዚህ አጋጣሚ immediately መጣልኝ እኔ ቪዲዮ መቅረጽ እንዳለብኝ ነው። ስልኬን አንስቼ ቪዲዮ መቅረጽ ጀመርኩኝ በነበረው ግርግር። በሩ ሲከፈት ቴዲ ቪዲዮ እየተቀረጸ መሆኑን ሲያውቅ ስልኩን ለመንጠቅ ከኔ ጋር መታገል ጀመረ እና በሩ ሊዘጋብን መታገል ጀመረ። Then ፖሊሶቹ ገቡና አገላገሉ። ከዛ በኋላ ቁጭ ብለን ወደ መነጋገር መጣን። ያሉበትን ጥፋቶች ነገሩት። ፖሊሶቹም ብዙ ተቆጡት። Then ይቅርታ ጠይቆ የወሰድነውን ወረቀት ፈረመልን። ቤቱን በ4 ወር ጊዜ ውስጥ ያጎደላቸውን ያበለሻሻቸውን ነገሮች በሙሉ ወደ ነበረበት መልሶ ሊያስረክበን ተስማምተን ወጣን። እዚህ ጋር ሳልነግራችሁ miss ያደረግኩት ነገር ያንን ውል ስንፈራረም እሱ ደግሞ ቪዲዮ መቀረጽ በጣም worry አድርጎት ነበር እና ይሄ ቪዲዮ ለማንም የትም እንደማይወጣ ፈርሚልኝ አለ። እኔም ደግሞ ችግር የለውም ፈርምልሃለሁኝ፣ ነገር ግን አንተ ቤቱን በነበረበት ሁኔታ አድርገህ እንድታስረክበን አንተም እዚህ ጋር በእነሱ ፊት በምስክሮች ፊት ቃል ገብተህ ፈርመሃል እና በሰላማዊ መንገድ እንደምንፈታ እንደዚህ አይነት Disrespectful የሞላው ንግግር ውስጥ እና ድርጊት ውስጥ እንደማንገባ ተነጋግረን ፈረምኩለትና ተለያየን። ቪዲዮን እዚህ ላይ አብሬ እለቅላችኋለሁ፣ attach አደርግላችኋለሁ። ከዛ በኋላ የሆነው ነገር ነው እንደገና ሌላ ችግር ውስጥ ደግሞ የከተተንና so ቤቱን የ4 ወር ጊዜ ሰተነው ነበር። ከ4 ወር በፊት ቀድሞ ለቀቀ። ቤቱን የለቀቀበት ሁኔታ ግን ቤቱን ለቀረጻ ሲጠቀመው እሱ በሚፈልገው መንገድ ቀለሞቹን ቀያይሯል። የቤቱን structure ማለት በቃ የተለያዩ ነገሮችን even መመለስ የማይችሉ፣ ወደ ነበረበት መመለስ የማይችሉ ነገሮችን ሁሉ ይዘታቸውን ቀያይሯል እና ቤቱን ሲለቅ ያንን ሳያስተካክል፣ የውሃ የአመት ምናምን ሳይከፍል፣ የመብራት ካርድ ምናምን አስተካክሎ፣ ምንም ነገር ሳያደርግ ቤቱን በነበረበት ሁኔታ ለቆ ቤቱ አሁን 2 ወር ሆኖታል እንደተዘጋ። እና ከዛ በኋላ ቤቱን አስተካክልልን፣ መልስልን፣ ጭቅጭቅ ውስጥ ገባን። የእኛን ስልክ አያነሳሙም፣ ለወኪላችንም አይገኝም፣ አይመልስም፣ ቀረጻ ነኝ፣ busy ነኝ ምናምን ይላል። እና anyways እንደዚህ አይነት ሁኔታ ውስጥ ነን። በወቅቱ ቤቱን ሲከራዩ አርቲስት ኑሐሚን አብራው ስለነበረች፣ አብረው ይኖሩ ስለነበር እሷ ነበረች ውል ላይ የፈረመችው። እሱን ማግኘት ሲያቅተን እሷንም communicate አድርገናት ነበረ። እሷ positive ናት፣ ግን ከእሱ ጋር ተለያይተው ስለሆነ አሁን የእሱ responsibility እንደሆነና እሱ handle እንደሚያደርገው በዛ መንገድ እሱን communicate ማድረግ እንዳለብን ነገሩን። So በእንደዚህ አይነት ሁኔታ ከወር ከምናምን ጊዜ በኋላ እሱም ስልክ ሳይመልስ ሲቀር በቃ ቴዲ ከዚህ በኋላ አንታገስም፣ እጅ ላይ ያለውን ቪዲዮ ወደ ሚዲያ ነው ማወጣው ብዬ ስለው immediately respond ማድረግ ጀመረ። እንዴት እንደዚህ ትይኛለሽ? Already ፈርመሻል፣ ወደ ሚዲያ ላትሄጂ፣ ስለዚህ fix አደርገዋለሁ አለ። አሁንም ራሱ እያጉላላ ብቻ ከሆነ ጊዜ በኋላ ራሱ ወደ ፖሊስ ሄደና እንደዚህ እንደዚህ ቪዲዮ ይዘብኛል እነቃለን እያሉ እያስፈራሩኝ ነው፣ ተከራይቼ ነበር ቤታቸውን አለ። ፖሊሶቹም ግዴታህን ተወጥተህ ነው ወይ ቤቱን የለቀከው? ስለዚህ አንተም ግዴታህን ተወጣ፣ እነሱም ያንን ነገር ወደ ሚዲያ እንዳይወስዱት እናግባባቸዋለን ብለው negotiate ማድረግ ጀመሩ። So ቤቱ ጋር ተገናኝተው ከወኪላችን ጋር ባለሙያዎችም ተገኝተው ቤቱ መሰራት የሚችልበትን መንገድ ግምት አወጡ። እዛ ጋር ያወጡት ግምት እኛ መጀመሪያ ለማሰሪያ ብለን ከጠየቅነው ብር እየበለጠ ነው ባለሙያዎች የገመቱት። እና even ያም ሲሆን ቤቱ fix ሊደረግ የማይችልባቸው damage የተደረጉ የማይመለሱ ነገሮችን ትተንለት ነው በራሳችን ኪሳራ መመለስ የሚችሉ መስተካከል የሚችሉ ነገሮች ብቻ calculate ተደርገው ነው። እና so ያንን amount ነገሩት፣ ተከራከረ። አይ በቃ መጀመሪያ ባለቤቶቹ ያሉኝን ብር ልክፈል አለ። አይ already ይሄን ሁሉ ጊዜ ሰጥተው አሁን አሰራለሁ ብለን የመጣኸው ፖሊስ ይዘህ፣ ስለዚህ ባለሙያ መጥቷል፣ በቃ ቤቱ ሊሰራ ስለሆነ ይህንን ብር ክፈል ባለሙያ የገመተውን ተባለ። መጨረሻ ላይ በስንት ክርክር ተስማማ። Okay እሺ ባንክ ልሂድ ብሎ ወጣ ከፖሊሶቹ ጋር። ከዛ ከተወሰነ ጊዜ በኋላ፣ no፣ ከተወሰነ ጊዜ በኋላ ሳይሆን በንጋታው አስገባለሁ ብሎ በሄደበት ቀን አላስገባም። በንጋታው ለወኪላችን ደውሎ አይ በቃ አልከፍልም ብሎ አቋሙን አሳወቀ። ጥሩ ማንነት ያላቸውም አርቲስቶች እንዳሉ እናውቃለን። ግን ደግሞ ስማቸውን ተጠቅመው ሚዲያ ላይ ያላቸውን እውቅና ተጠቅመው እንደ cover ብዙ ነገር ደግሞ abuse የሚያደርጉ ሰዎችም እንዳሉ እንድታውቁ። እንደሱ አይነት ስነ ምግባር የጎደላቸው የሚዲያ ሰዎች ደግሞ ትክክለኛ ማንነታቸው በሚዲያ ሲጋለጥ ነው እራሳቸውን ከሰቀሉበት ትልቅ የ pride ማማ ወርደው ከሰው ጋር ተከባብረው መኖር የሚችሉት። እሱን communicate ልናደርግ ከሄድንበት ጊዜ ጀምሮ፣ ስልክ ከመደወላችን ጊዜ ጀምሮ እሱ behave የሚያደርገው በጣም arrogant በሆነ መንገድ ነው። ስልክ አያነሳም ነበር። ሄደንም ለ2 ሰዓት ያህል ቤት በር ላይ አስቁሞናል። በሰራተኛ disrespect እየተደረግን የለሁም ቤት እያለ፣ ከዛም በኋላ ደግሞ እንደገና በሩን ከፍተን በሩን ሰብረን እሱ መኖሩን ስናረጋግጥ ትግል ውስጥ ነው የገባው፣ ድብድብ ውስጥ፣ because ካሜራ መቀረጽ አልፈለገም። እና ያንን ሁላ step ማለፉ እንግዲህ ከአንድ ከሚዲያ ሰው ህዝብ ነው ሀብቴ ከሚል ከአንድ አርቲስት የሚጠበቅ አይደለም። እጅግ በጣም አሳፋሪ አሳፋሪ ነገር ነው። እሱ ብቻ ሳይሆን እኛ ቤት ስናከራየው ለአርቲስት እንግዳ ሰው ሀብቴ አንደኛ ያው እናውቀዋለን፣ በቃ የሚታወቅ ሰው ስለሆነ ቤቱን እንደ ራሱ ይዝልናል ምናምን ብለን ያንን consider አድርገን ነው። ግን እጅግ በጣም በተለየ መንገድ ነበረ behave ያደረግ የነበረው። Even ቤት ኪራይ የሚያስገባው አስገባ አታስገባ ጭቅጭቅ ውስጥ ተገብቶ 2 ሳምንት 10 እስከ 15 ቀን እያሳለፈ በብዙ እንትን ነው። እና የሚዲያ ሰዎች ማለት እናንተ ማለት ትጎዳላችሁ። ስማችሁ እንደዚህም በየሚዲያው ቢጠለሽ ትጎዳላችሁ። Because እንጀራችሁ ነው። ግን ለምታደርጉት ነገር በጣም በጣም responsibility ውሰዱ። ማለት እኔ እዚህ ጋር መጥቼ እንድናገር ያደረገኝ by the way ቤቱን አሳደሰ አላሳደሰ፣ damage ያደረገው መለስ አልመለስ አይደለም። The way he disrespect us ማለት ነው። ይሄ ነው ምላችሁ አይደለም። እና የሆነ አለች አይደለ፣ ego አለችባችሁ፣ ሚዲያ ላይ ስትሆኑ የሆነች proud አለችባችሁ። ከዛች ነገር መውረድ አትፈልጉም። እና በሰላማዊ መንገድ ነገሩን አውርተን ቢሆን፣ ስልክ ስንደውል በሰላም respect ባለው መንገድ አስተናግደህን ቢሆን እንደዚህ አይነት ነገር ውስጥ አንገባም። እና አሁንም ቢሆን ቤት አከራዮች ቤት የምታከራዩት ለማን ነው? Plus ደግሞ ሳናውቃቸው ማንነታቸውን ሳናቅ just እንደዚህ የሚዲያ ሰው ስለሆኑ የተለየ ምልከታና የተለየ እይታ አንስጣቸው። በቃ ሌላ የምለው ነገር የለም። ያው ወደ ህግ መሄድ እንችላለን። Because አንደኛ ቤቱን ከውላችን ውጪ ለመኖሪያ ቤትነት ተከራይቶ እሱ ግን ንግድ ቢዝነስ ይሰራበት ነበር። ለቀረጻ አከራይቶ የተለያዩ ፊልሞች ተሰርቶበታል ቤቱ። Plus ደግሞ ህገወጥ ስራዎች ሲሰሩ የደረስ ነው ቤት ውስጥ። በህግ መሄድ እንችላለን። ነገር ግን የሚዲያ ሰዎች ህዝብ ሀብታችን ነው ትላላችሁ አይደለ? ስለዚህ ወደ ህግ ሄደን እኛ ያንን ሁሉ effort አናባክንም።
እንደሰማችሁት ነው እንግዲህ፣ ከሁለት ወገን መስማት ቢጠይቅም ጉዳዩን የቪዲዮ ማስረጃዎቹ እንዳያችሁት ግን ግብግቦች፣ ችግሮች ነበሩ። እንግዲህ ቀጣይ ሂደታቸው ምን ሊሆን ይችላል የሚለውን አይታወቅም። ምክንያቱም ፈርማ አላወጣውም ብላ ያለችውን ቪዲዮ አውጥታዋለች። እሱም ደግሞ ግዴታውን አልተወጣም። ግን ብዙ ጊዜ በሰዎች አመለካከት ታዋቂ ሰዎችን በቃ እምነት የመጣል ነገር አለ። እሱ አንድ ችግር ነው። ሁለተኛ ደግሞ የሚታወቁት ሰዎችም ደግሞ ራሳቸው ከሌላው ሰው በተለየ እነሱ ላይ ይጠበቅባቸዋል። ሰዎች ናቸው ምናምን፣ ግን ከሌላው ሰው በተለየ ጥንቃቄ ይጠበቅባቸዋል እና እሱን ያየሁት እኔ። እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ቁም ነገር ወስደናል። በሚቀጥለውም አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ እመጣለሁ። ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉ subscribe በማድረግ ቤተሰባችሁን ሁኑ። ሁላችሁም ደግሞ ስትገቡ like ያላረጋችሁ እንደገና like አድርጉና ውጡ። መልካም ጊዜ። Bye bye።